ትዝታ አሁንም አልተሳካላትም። የተላከችው ሴትየዋ እንግዲህ ጽናት ጎበዝ አይደለች? አዎ ጽናት ባናለች። ለካ ቤቱ የአቶ ግርማ ነበረ። ሰክራ ይዛው ሄደችው ያጠጣችው ከነ መድኃኒቱ ምናምን እዛ አስተኝታ ፎቶ ማንስታ ቪዲዮም ቀርጻ ለመላክ ነበረ። ነገር ግን አልተሳካም። ጽናት ጎበዝ ደረሰች እኮ። አው ጽናት ጎበዝ ደርሳ ማለት ነው። ቆይ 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 አባዬ፣ የኔ አባት፣ የኔ ውድ አባት ወዴት ነው? ና ና ና ና፣ የታጠረልህ ነገር አንተ አታውቅም፣ የታቀደልህ ነገር ብላ ጎበዝ የልጅ እንደው ልጅ ይውጣላት ጽናት ማለት ነው። ያው አፈፍ አድርጋ አባትዋን ወደ ቤቱ አስገብታ ለካ አንዱ ቤቱ የሱ ነው እና ትዝታና ፍቅሩ ባልጠበቁበት መንገድ ያው ደረሰች ማለት ነው። እንዴት ደረሰች? በምን ደረሰች? በምን በሄሊኮፕተር ነው? በምን ወይ ራሳቸው ግራ ገብቷቸዋል። አይደለም ራሳቸው እኛ ራሱ አያችሁ፣ አንዳንዴ ተንኮል ስትሰሩ እኮ እንዴት እንደሚያጋልጣችሁ ማለት ነው። ስለዚህ አባቷን አዳነች ዛሬ ከዚህ መሰሬት ትዝታ ማለት ነው። ጎበዝ ጽናት ጀግኒት ማለት ነው። ያችኛውም ከሽፎባታል። እንግዲህ በድጋሚ ሌላ መንገድ እንድትጠቀም ያው ነግራት ነበረ። ሰውየው ደግሞ ነቃ። ያው ጽናት እውነት ለመናገር ታሳዝናለች። ብዙ ችግር ነው ያለባት። እንግዲህ ያው እንደ ስሟም ጽናት ጽናቱን ይስጣት እላለሁኝ። በዚህ የብሩኬ ነገር አለ፣ ከዚህ የቤተሰብ ጉዳይ አለ፣ ከዛ ትምህርት ጉዳይ ብቻ አንዳንዴ ያው የማያስችል አይሰጥም አይደል የሚባለው። አዎ እንደዛ ነው የሆነችው ማለት ነው። እቺ ልጅ እውነት አሳዝነችኝ፣ ምስኪን ነፈር። ያም ሆነ ይህ ሁሉም ነገር በስርዓት እየተወጣች ነው። አንዱ ስትል አንዱ፣ አንዱ ስትል አንዱ እየገጣጠመ ነው። አባቷ ደግሞ እንደዚህ አይነት ነገር ስለ እሱን ግን ተስፋ ስለቆረጠ ነው ይህን ነገር የሚጠጣው ማለት ነው። ነገር ግን መጨረሻው ስላዳነችው ደስ ብሎኛል። ተንከሴ ሴትዮዋ ልትጠቀምበት ነበረ፣ ነገር ግን አልቻሉም፣ ፈረሰባቸው። ከዛ በኋላ ምን ተጠቀሙ? ሌላ መፍትሄ ተጠቀሙ። እንግዲህ ጋሽ ግርማ ምን ማጣራት ነበረበት? እዚች ሴትዮ ማነበረች ስሟ? የእሷን ቡና አስመጪና ላኪ እንደሆነች እስቲ ያጣርልኝ ብሎ ያው ቢጣራ ምንም ነገር እንደሌለ ተደረሰበት። ስለዚህ ወፍ የለም ማለት ነው። ከዛ በኋላ ትዝታ እንደላከቻት ታወቀ። ጋሽ ግርማም አወቀ። ድጋሚ መጣች። ያው ምንድነው የሌባ አይነ ደረቅ መልሶ ልብ አደርቅ ቢሮ ቀጥ ብላ መጣች። ሰውየው ነቅቷል። አያሳዝንም? ምን ነው በጣም ነው የሚያሳዝነው። ግን መንቃቱ ደግሞ ደስ ይላል። ሀይ ወለራትም ወለ ምሳም ወለ ቁርስም ምንም ነገር አልፈልግም አላት። ተስፋ ቆረጠች። ሄዳ ነገረቻት ትዝታ እንደማችል እና ስራሽ እኮ ነው ይሄ አልችልም ማለት ነው። አዎ ዛሬ አልችልም፣ እኔ የፈለግኩት ደግሞ የዛሬ ነው አለች። እንግዲህ ያው አልደረሰላትም፣ ምንም ማድረግ አይቻልም። ካጣራ በኋላ ትዝታ መላኳን ሲያቅ የጽናትን ነገራት። የማታ ሴትዮ ትዝታ ላከቻት ነች፣ ግን በእንደዚህ በገበያ አድርጋ ወይም ደግሞ በስራ አማካኝ ነው ቀረበች ስላት ጠርጥሬ ነበር እኔም አሁንም መዘናጋት የለብንም አባዬ፣ በዚህ ሲከሽፍባት በሌላ ነው የምትመጣ ብላለች። እንግዲህ ልክ ናቸው፣ እነሱም ጎበዝ ናቸው። በተለይ ደግሞ ጽናት እንደ ሰውየው ደግሞ ሰውየው እንደ ሰው ጎበዝ ቢሆን ጥሩ ነበረ። ነገር ግን ትንሽ ያው ተስፋ መቁረጥም ይሁን መጠጥም ይሁን I don't know በምን እንደሆነ በመሀል ደግሞ ልጁ ያስቸግራል። ልጁ ደግሞ አባቱና እናቱ ታርቆ ሊኖር ነው የሚፈልገው። ነገር ግን ሁለቱም አይፈልጉም። ልጁ ግን እያታለሉት ነው። በእርግጥ በልጅ አእምሮ ይሄንን መንገር እጅግ በጣም ከባድ ነው። ነገር ግን የሆነ ጊዜ እውነታው ይወጣል። እናቱን ጋር ሲሄድ ከአባቴ ታርቁ ነው የሚለው። እሺ አናግረዋለሁ። ትዝታም ጋር ሲመጣ አባቴን አናግሪው ነው የሚላት። እሺ ነው የምትለው። ማታ ነግረሽዋል? አልነገርኩትም። ለምን? አይ አርፍዶ ስለመጣ ለዛ ነው ያልነገርኩት አለችው። ውሸትሽ ነው እየቀለሽብኝ ነው ይላል። እኔ ደግሞ እውነት ለመናገር አንዳንድ ልጆች እዚህ በሚዲያው አካባቢ የሆነ እንዴት ልንገራቸው እንደ ሽማግሌ ልጆች አሉ አይደል? እኔ እነዛ ልጆች አይስማማኝም፣ አልወድም። ይሄ በወተሰጠውም ቢሆንም እምብዮ እምብዮ እየዋሸሽኝ ነው፣ ውሸታም እየዋሸሽኝ ነው ምናምን እኔ አልወድም። የምሬ ነው ብላችሁ የሆነ ልጅ እንደ ልጅ ሲያድግ ነው ደስ የሚለው ማለት ነው። ምናልባት አሁን አንዳንዴ ሚዲያ ላይ ካያችሁ አንዳንድ ወላጆች በቃ የሆነ አንዳንዴ ልጆች በጣም active ሲሆኑ ደስ ይላል በልጅነታቸው ማለት ነው። ግን በስራ ስርዓት ስነ ስርዓት የሚባል ነገር አለና በእንደዛ ቢያድጉ የተሻለ ነውና በዚያ ሚዲያ አካባቢ ልጆቻቸው የሚያወጡ ምናምን አሉ። ከነሱ እኩል የሚሳደቡ፣ ከነሱ እኩል የሚመላለሱ፣ ከነሱ እኩል አንተ ለምሳሌ የሺመቤት ካሳ ከልጇ ጋር ያላትን እንትን እኔ እጅግ በጣም ነው እኔ ደስ አይለኝም። እውነት ለመናገር በእንትን ነው በአሁን በስልክ ነው እንደዚህ መልክሽን ይሄ ድረስ ያውቃል ማለት ነው። ከስልክ በኋላ ከካሜራ በኋላ እኮ አታምሪም መድሪውሽ ይላታል። እሷ ግን ትስቃለች። የሆነ ልጅ እንደ ልጅ ሲሆን ነው ደስ የሚለው እንጂ ልጅ እንደ ሽማግሌ ሲሆን ደስ አይልም። ስለዚህ እኔ አይመቸኝም እንደዚህ አይነት ነገሮች። አሁን ብሩኬም እምብዬው አልወድም ምንም በቃ እየዋሸሽኝ ነው አላምንም ላምን የሚለው ነገር እኔ አይመቸኝም። ላስ በቃ እሺ እሺ ማለት ነው አለብህ። ይነግረሃል። ይሄን ነገር አስተምሮት በዛው ድራማ ምንም ቢሆን ማለት ነው። ያም ሆነ ይህ እናቱ እንድትመጣ ቀጠሮ አባቱም እንዲታረቅ ነበረ። ነገር ግን ሁሉም ማታ ሰብሰብ ብለው በር በር ሲያይ ምንድነው የምትፈልገው? እናቴ አለ። እናቴ ከዛ እቺ ሴቷ የልጁ አታስብ ማለት ነው እያሉ አስባለሁ የልጄ ብላ ቤቱ መጣች። ግን ምን ይዛ ነው መጣች? ከማን ጋር ነው መጣች የሚለውን በጣም አሳሳቢ ጉዳይ ነው። እውነት ለመናገር ብቻዋን አትመጣም አኪድ። ሌላ ደግሞ እኔ ግራ ገባኝ። ጽናትን እንትን ያለችው ልጅ ሰለሞን የሚባለው እራሱ ነው ይመስለኝ አላውቅም። ፍለጋ ሰለሞን ፍለጋ ሄደችዋ እሱ ይመስለኛል። ተደናገጠ። እንግዲህ ከትዝታም ጋር እንትን አለ አሁን ጀምሯል። ምን ሊያደርግላት እኔ የሆነ ጊዜ ልጃችኋለሁ። የት ነው ያየሽው በሉኝ። ፍቅሩ ይሄ ማነው ሚኪ አይተው አስታውሳችኋል? ከዛ በፊት በነገራችን ላይ እሷ የምታገኛቸው ሰዎች የሆነ ተንከሲስ ተንከሲስ ሰዎች ናቸውና እሺ አሁን እንዴት ብሎ ነው ከዚህኛውም ሊደራደር ከዛኛውም ሊደራደር ነው። አሁን ጽናትም ያው ቁጥር ተቀብሏታል አቶ ሰለሞን እንትን ለማለት ማለት ነው። ስለዚህ አቶ ሰለሞን ደግሞ ማነው ይሄ ፊርማ የተቀበለው ወይም ደግሞ ፊርማ የቤቱ የተፈረመለት በስሙ የነበረው ሰው ነው ማለት ነው። እና የሆነ ዝብርቅርቅ ያለ ነገር ይሄ ሰውዬ ይገኛል ወይ አይገኝም ወይ ሌላ ጥያቄ ነው። ከተገኘ ሰውዬው፣ ካልተገኘ ደግሞ ሌላ ጥያቄ ነው እሱም ማለት ነው። ግን ምንም ይሁን ምን ድሉ ከነ ጽናት ጋር ነው። አዎ ከነ ጽናት ጋር ነው። ምክንያቱም ያላግባብ በግፍ ሊወሰድባቸው ተሞከሩ ወይም ደግሞ ተወሰደባቸው። ማነች ትዝታ ደግሞ የሆነ ተንከሲስ ነገር በእንደዚህ በሰው ጫንቃ የማትወርድ ብር ብቻ እንጂ ሰው የማይታያት የልጇ ራሱ ስትል ከዛ ቤተሰብ ጋር ልጃቸው ያልሆነ ነገር ነው እንግዲህ ልጅ ብሎ የሚያሳድጉት ማለት ነው። ከባድ ነው። ከባድ ከባድ ነው። ፍቅሩ ደግሞ ልጁን ይፈልጋል። ያም ሆነ ይህ ዋናው ደሳለኝ ዘገ ዛሬው በመክሸፉ ነው። ያው ከሽፏል። ምንም ሳይሳካላቸው የከሸፉ አንዳንዴ የሆነ ነገር አቅዳችሁ ይሆናል ብላችሁ ስትጠብቁ፣ በተለይ ደግሞ እንደዚህ የተንከሲስ ነገር ሲፈርስ ደስ ይላል። እኔም ደስ ብሎኛል ስለፈረሰ ማለት ነው። እውነት ለመናገር ምኑ ነው ፈረሰው? ያው የእሷ እንትኗ እቅዷም ሁሉም ነገሯን። ምክንያቱም በዚህ በኃይለኛ ወንጀል ልታስይዘው ነበረ ሰውየው ከቺ ሴትዮ አያይዛ። ሰው እንግዲህ አንዴ ከተሸወደ ሁለተኛ አይሸወድም እና ዛሬ ራሱን እሺ ብሏት ይሄዳል ብዬ እጅግ በጣም እንትን ብሎኝ ነበረ። እሱም ግን ተኮርሎ አልፈልግም ማለት ከኋላ ትዝታ ሄዳ ነበር ነገራት እንደነቃ ትንቃ ማለት ነው። እሷም የላክሽላትን ሴት የላክሻትን ሴት አልቻልኩ ማለችሽ ነው አለት። ቃል በቃል ደንግጣለች። ያው አላስባንንም ብላ ነው እንጂ ያው ስለነቃባት እሷም ደንግጣለች። እውነት ለመናገር ከዛ በኋላ እንግዲህ ያው ከዚህ በኋላ በእሷ በሴትዮዋ በኩል እንደማይሳካ ታውቃለች። አንደኛ ሰውየው ነቅተዋል፣ ሁለተኛ ደግሞ ልጅቷም ደግሞ ብዙ እንደመጀመሪያ አይደለችም። ስለዚህ ይሄ ነገር ዛሬ ያለመሳካቱ ከዚህ በኋላ በባሰ ነገር ካልመጣች ያው የምትመጣበት መንገድ አይታወቅም። ነገር ግን በምንም ትምጣ በምን በጽናት አታመልጥምና ጽናትን ጎበዝ ነች፣ በሆነ ነገር ትይዛታለች፣ ያጋልጣታል ብዬ አስባለሁ። ስለዚህ ጋሽ ግርማና ጽናት ይመቻችሁ፣ ድሉ ከእናንተ ጋር ነው።
እንደ እሷ እንደዚህ እንደ ትዝታ አይነቱ ተንከሲስና እንደ ፍቅሩ አይነቶቹ እንደ ሚኪ አይነቶቹ እንግዲህ ምን ልበላቸው አላውቅም። ጠቅልሎ ይውሰዳቸው ነው ይዟቸው ይሄድ። ድሉ ከጽናትና ከጋሽ ግርማ ጋር ነው። ጋሽ ግርማ እንግዲህ ምን እላለሁኝ፣ አትስከር ነው ምለው፣ አትጠጣ ነው ምለው። ሰላማችሁ ይብዛ። የዛሬው ይሄ ይመስል ነበር። ቪዲዮ like አድርጉት። Bye bye።